ፕሮፌሰር ፓኖስ አዛንድሪያስ እባላለሁ። የለባዊ አካዳሚ ርዕሰ መምህርና የድርጅቱ ደግሞ ዋና ስራ አስኪያጅ ነኝ። ወላጅ አባቴ በልጅነቱ ነው አባትና እናቱን ያጣውና ባንክ በ14 ዓመቱ ሰፈር ውስጥ የሚያሳድጉት እንጀራ እናትና አባቱ ትምህርት አቁመህ ወደ ስራ መሄድ አለብህ፣ ሴቶቹ መማር አለባቸው ተብሎ ባንክ የመጀመሪያው ቅርንጫፍ የንግድ ባንክ እዛ ፒያሳ ተላላኪ ሆነው ሲሰራ አፄ ኃይለሥላሴ ሊጎበኙ ይመጣሉ እንዳጋጣሚ እና ምንድን ነው ብሎ ይጠይቁታል። ታሪኩን ይነግራቸዋል። ኮተቤ የሚባል አዳሪ ትምህርት ቤት አለ እና እዛ ትገባለህ፣ እንዳንተ አይነት ጎበዝ ልጆች ከኢትዮጵያ ዙሪያ እየመለመልን እናስገባለን፣ እናስተምራለን። በወር የተወሰነ አበል ይሰጥሃል፣ እሱን ትጠቀማለህ። 12ኛ ክፍል ስትጨርስ ወደ ንግድ ባንክ ትመጣና ባንኩን ማገልገል ትጀምራለህ ብለው ይመርቁታል። አመስግኖ ኮተቤ ይገባል። 12ኛ ክፍል ሲጨርስ ወደ ንግድ ባንክ ይመለሳል። ወደ 35 40 ዓመት አገልግሎ ጡረታ ይወጣል። እንግዲህ በዛ በባንክ መዋቅር ውስጥ ትልቅ ደረጃ ላይ ደርሶ እኔንም እህቴንም ግል ትምህርት ቤት ነው ያስተማረን። ለአባቴ የተደረገለት ውለታ እንዳለ ሁሌ ይሰማኝ ነበር፣ ውስጤም ያለ ነገር ስለሆነ። በአካል ደግሞ ከኢትዮጵያ ወጥቶ በነፍሱ ግን ኢትዮጵያ የቆየች ሰው ነበርኩኝ እኔ እና ኢትዮጵያ ውስጥ ምን ይሰራል፣ ምን አይነት ፕሮጀክቶች አሉ፣ ምን እንቅስቃሴ አለ የሚለውን ነገር በቅርብ እከታተል ነበር እዛ እያለሁ። ስለዚህ ሐዲስ ያቀረበውን ሀሳብ ተቀብዬ ቀረብ ብዬ ሳያቸው አንድ ሁለት ሆነው በጣም በትልቁ የሚያስቡ ሰዎች እንደሆኑ ነው የተረዳሁት። ዝም ብሎ ትምህርት ቤት መክፈት ሳይሆን ኢትዮጵያ ውስጥ ያለውን የትምህርት ትርክት የመቀየር ዓላማ ያለው ትልቅ ሰፋ ያለ ዓላማ ይዞ የተነሳ ነገር እንደሆነ ግልጽ ሆነልኝ ወዲያው። ስለዚህ ብዙም አላሰብኩበትም። ይሄማ እንዴት ነው ምስጋና ለመስጠት፣ ለአባቴ ለተደረገለት ውለታ ምስጋና ለመስጠት እድል እንደገጠመኝ ማይገኝ አይነት እድል እንደሆነ አድርጌ ነው የወሰድኩት። እዛ እንግዲህ ሙሉ ፕሮፌሰር ነበርኩ። እሱን አቁሜ ከቦርዱን መሰረትን ምናለን በቦርድ እየሰራን ከዛ ስራዬን አቁሜ ወደ ኢትዮጵያ መጥተን ትምህርት ቤቱን እንግዲህ 25 ተማሪዎች ከ10 የመንግስት ትምህርት ቤቶች መልምለን ጎበዝ የተባሉትን ወደ 4 ወር 5 ወር ነው የፈጀው። 25ቱን ለመምረጥ ወደ 100 ያህል ነው ያወዳደርነው። ዘጠነኛ ክፍል በደባል ሆፕ ዩኒቨርሲቲ የሚባል ግቢ ውስጥ አንድ ሁለት ክፍል ሰጥተውን ዘጠነኛ ክፍል ጀመርን። 9 ወደ 10 ሲያልፉ 25 ወደ ዘጠነኛ፣ 75 100 እየሆኑ እንደዚህ እያለ እየቀጠለ ከ9 እስከ 12 ለ6 ዓመት ያህል በነፃ ስናስተምር፣ ለ7 ዓመት ያህል በነፃ ስናስተምር ቆይተን ያለፉት 2 ዓመት ተኩል ከፍለው የሚማሩ ልጆችስ ለምን የእኛን ልጆች አታስተምሩም እንከፍላለን የሚሉ ወላጆች በጣም በብዛት መጡ። አንድ ሁለተኛ ደግሞ አነስተኞቹ በእድሜያቸው አነስ ያሉትስ ለምን ከ9 እስከ 12 ብቻ ሆነ በሚሉት ወላጆች ምክንያት የአንደኛ ደረጃ ትምህርት ቤት license አወጣን። በየአመቱ 7 እና 8፣ 5 እና 6፣ አሁን ደግሞ መስከረም ላይ ከ1 እስከ 4 ወደ ታች እየወረድን ነው እና መስከረም ላይ አሁን ከ1 እስከ 12 ይሆናል። ከዛ ደግሞ የዛሬ 2 ዓመት ተኩል አካባቢ ደግሞ ከፋይ ተማሪዎችም እንዲመጡ ተደረገ። ስለዚህ አሁን በአሁኑ ሰዓት 50% ከፋዮች ናቸው። 50% ደግሞ በነፃ በሙሉ ነፃ ትምህርት እድል የሚማሩ ተማሪዎች ናቸው። እንግዲህ ሌላው ምንድን ነው፣ ስለ ኢትዮጵያ እና ስለ አፍሪካ በተለይ ትምህርት ዙሪያ ያለውን ትርክት መቀየር አለብን የሚል ቁጭት አለ። ለምሳሌ እውቀት ሲባል፣ ትምህርት ሲባል የተለመደው አሁን ምንድን ነው፣ ወደ ውጭ መሄድ፣ ከውጭ የሚቀዳ ነገር እንደሆነ እውቀት እንጂ አገራችን ውስጥ እውቀት በበቂ ሁኔታ እንደሌለ አይነት፣ መሰልጠን መማር ማለት የምዕራባውያንን ሂደት መከተል የሚሉ ነገሮች በትምህርት ስርዓቱ ውስጥ ራሱ ሳናቀው በሂደት ቀስ በቀስ የተገነባ ምልከታ አለ።
አመለካከት አለ። አሁን እኛ ስንጀምር የመጀመሪያ 7 ዓመት እዛው ሲያትል እያለን በዘመኑ ትምህርት፣ የዘመናዊም አንለውም፣ የዘመኑ ትምህርት ከተጀመረበት ጊዜ ጀምሮ እስካሁን ባለን መረጃ ዳግማዊ ምኒልክ ነው እንግዲህ የመጀመሪያው የዘመኑ ትምህርት። እኛ ጥናቱን እስካካሄድንበት ጊዜ ድረስ ኢትዮጵያ ውስጥ ምን ተሰራ ትምህርት ዙሪያ የሚለውን በደንብ በሰፊው ለማየት ሞክረን ነበር። እና እዛ ላይ እንዳየነው ከሆነ ይሄ የትምህርት ስርዓቱ ራሱ ጥሩ ጥሩ ነገሮች እንዳሉት ሆኖ፣ እሱ እንዳለ ሆኖ፣ በተወሰነ መልኩ ለችግሩም ላለን ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ የተለያዩ ችግሮች አስተዋጽኦ አበርክቷል የሚል ድምዳሜ ውስጥ ነው የገባነው። ምክንያቱ ምንድን ነው? አሁን እንዳልኩት እውቀት፣ ትምህርት የሚባለው ነገር ከውጭ የሚቀዳ እንደሆነ ተደርጎ ነው የተቀረጸው። ከዘመኑ ትምህርት ከመጀመሩ በፊት የመማር ማስተማር ሂደት ነበር ኢትዮጵያ ውስጥ። ለዘመናት እውቀት ከትውልድ ትውልድ ይሸጋገር ነበር እና ያ ወደ ጎን ተደርጎ እዛ ውስጥ ምንም ጠቃሚ ነገር እንደሌለ ተደርጎ cut and paste የሚሉት እንግዲህ የውጩን እየቆራረጡ እያስቀመጥን የሄድንበት ሂደት ነው ያለው። እና ብዙ ሰዎች ጠይቀዋል። ይሄ ነገር ለምንድን ነው እንደዚህ ቢደረግ? አንዳንድ ሙከራዎችም ተደርገዋል። ግን በአጥጋቢ መልኩ ቤት ከመሰረቱ እና ትምህርት ማለት ምን ማለት ነው? የተማረውና ያልተማረው እንዴት እንለያለን? ትምህርት ለምን ያስፈልጋል? የሚሉት መሰረታዊ ጥያቄዎች ኢትዮጵያዊ አፍሪካዊ ምላሽ ሳያገኙ ከትውልድ ትውልድ ተሸጋግረው እኛ ትውልድ ላይ እንደደረሱ እና የተረዳ ነው። እና የዘመናዊ የኢትዮጵያ የዘመኑ ትምህርት ፍልስፍና ምንድን ነው የሚለው ጥያቄ ሲጠየቅ መልስ ማግኘት አልቻለም። እሱ እንደ ክፍተት ነው ያየው፣ አንድ ክፍተት ነው። እና በዚህ መልኩ የትምህርት ስርዓቱም ክፍተት እንዳለው እና ለችግሮቻችን አስተዋጽኦ እንዳበረከተ ነው የተረዳነው። በተወሰነ መልኩ ጥሩ ነገሮች እንዳሉ ሆኖ ማለት ነው። የኢትዮጵያ ትምህርት ፍልስፍና ምንድን ነው? ትምህርት ማለት ምን ማለት ነው? የተማረ ማለት ምን ማለት ነው? የተማረና ያልተማረው እንዴት እንለያለን የሚለውን ፍልስፍና ነክ ጥያቄዎች ናቸው፣ መመለስ አለባቸው ብለን ስንመራመር ወደ African ontology ነው የወሰደን። ምንነት። አሁን ይሄ ትምህርት ያስፈልጋችኋል፣ ኑ እናጉርሳችሁ የምንላቸው ተማሪዎች፣ ወጣቶች ምንድን ናቸው? ሰዎች ናቸው። ሰው ማለት ምን ማለት ነው? ሲጀመር ይጠቅምሃልና ላጎርስህ ከማለቴ በፊት የሰውን ምንነት መረዳት አለብን። የተማረ ማለት ለእኛ ያችን ልዩ ነባቢነት ፈልጎ አግኝቶ አውጥቶ ተግብሮ ምክንያታዊ ሕይወት የሚኖር ሰው የተማረ እንለዋለን። በሌላ አነጋገር ብዙ ፕሮፌሰሮች፣ ብዙ ኢንጂነሮች ያልተማሩ ሊኖሩ ይችላሉ ማለት ነው። ትምህርት ማለት ያንን ልዩ ነባቢነት ፈልገን አውጥተን ተግብረን ምክንያታዊ ሕይወት እንድንኖር የሚያስችለን መሳሪያ ማለት ነው። ከዛ ካነሰ ለሰው ልጅ ክብር የሚመጥን ትምህርት ነው ብለን ልንጠራው አንችልም። ስለዚህ በአፍሪካዊ ምንነት የሰው ልጅ ክቡር ነው ይባላል። ፈጣሪ አለ፣ የማይታየው ዓለም አለ። ሕይወት ውስጥ እንስሳት፣ እጽዋት አሉ፣ ክስተቶች አሉ። ከፈጣሪ በታች ደግሞ ክቡር የሰው ልጅ አለ። ስለዚህ በእነዚህ አይነት ምክንያቶች የሰው ልጅ ክቡር ነው እንላለን። ስለዚህ ለዚህ ክቡር የሰው ልጅ የሚመጥነው ትምህርት ያንን ልዩ ነባቢነቱን ፈልጎ አግኝቶ እንዲያወጣ የሚያስችለው መሳሪያ እስከሆነ ድረስ ብቻ ነው። ከዛ ከወረደ ለክብሩ አይመጥንም። ስለዚህ ይህንን እንደ ኢትዮጵያ የትምህርት ፍልስፍና፣ አፍሪካዊ ቅኝት ያለው የትምህርት ፍልስፍና ብለን አስቀምጠነዋል። ይሄ ደግሞ ለኢትዮጵያ ብቻ ሳይሆን፣ ለአፍሪካ ብቻ ሳይሆን በዓለም አቀፍ ደረጃም በስብዕና ደረጃ አቃፊ ስለሆነ፣ በስብዕና ደረጃ የሚሰራ ስለሆነ ለሁሉም ሊሰራ የሚችል አመለካከት ነው፣ እይታ ነው ብለን እናምናለን። ኢትዮጵያዊነት ላይ የተመሰረተ ዓለም አቀፋዊ አስተሳሰብ፣ በእንግሊዝኛ locally robust, globally connected የምንለው አመለካከት አለ። ጥናቱን ባጠናንበት ጊዜ ያገኘነው መረጃ ምንድን ነው? ለምሳሌ international schools ወይ ዓለም አቀፋዊ ትምህርት ቤቶች ይባሉና ወይ ቅኝታቸው እንግሊዞች ከሆኑ የከፈቱት እንግሊዛዊ ነው፣ ኢትዮጵያዊነት የለውም፣ አፍሪካዊነት የለውም። ፈረንሳዮች ከሆኑ ፈረንሳይ ነው፣ ኢትዮጵያዊነት የለውም፣ አፍሪካዊነት የለውም። አሜሪካኖች ከሆኑ አሜሪካዊ ነው፣ ኢትዮጵያዊነት የለውም፣ አፍሪካዊነት የለውም። እና ብርሃኑ ዛሬ ኢትዮጵያዊ፣ ነገ አፍሪካዊ፣ ከነገ ወዲያ ደግሞ የዓለም ዜጋ አይደለም። አንዴም ሁሌም ኢትዮጵያዊም ነው፣ አፍሪካዊም ነው። በስብዕናው ደግሞ የዓለም ዜጋ ነው።
ግን አብዛኛውን ጊዜ ያየነው የታዘብነው ምንድን ነው? ሰው ፊት ቆመህ ተናገር ቢባል ወይ አንድን ሀሳብ በደንብ ዘርዝረህ አስረዳ ቢባል ወይም አንድን ሀሳብ ወስደህ ሰዎችን አስተባብረህ የሆነ ፕሮግራም ቀርጸህ አራምድ ቢባል የሚቸገሩ ብዙ ተማሩ የሚባሉ ሰዎች ያጋጥሙናል። እና ምንድነው ይሄ የመሪነት ክህሎት የምንለው soft skills የሚባለውን ነገር ከትምህርቱ ጋር አንድ ላይ በተቀናጀ መልኩ ስለማይሰጥ ነው። እና እዚህ አሁን የመሪነት ማዕከል የምንለው አለ። ወደ ሰባት ስምንት የተለያዩ ፕሮግራሞች አሉ እዛ ውስጥ። ልክ academics ኡ ጎን ማንኛውም ተማሪ በዛ ሂደት ውስጥ ማለፍ አለበት። Point ያገኛል፣ credit ያገኛል። በተሳተፈበት ልክ፣ ልክ ፊዚክስ class እንደሚገባ፣ ታሪክ history class እንደሚገባ ያንን እየተሳተፈ በዛ ሂደት ውስጥ ማለፍ አለበት። ስለዚህ ሶስት መሰረታዊ ችግሮች ነበር ያየነው፦ የፍልስፍና አልባነት፣ ከዛ ደግሞ ይሄ international local ወይ ዓለም አቀፋዊ አገር በቀል የሚለው ብዥታ፣ ከዛ ደግሞ ይሄ የመሪነት ክህሎት አንድ ላይ አለማደጉ፣ አንድ ላይ ትምህርት ስርዓት ውስጥ አለመካተቱ የሚለው፣ እነዚህ ሶስቱን መሰረታዊ በሆነ መልኩ አቀናጅተን እንሰራለን። እንግዲህ ያንን ደግሞ ወደታች የምናወርድበት በ curriculum ደረጃ፣ በአሰራር ደረጃ ደግሞ ብዙ ራሱን የቻለ ዘርዘር ያለ እንትን አለው። ስለዚህ ይህን ይመስላል።